ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የሰኞ መስከረም 3 2014 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን የአማራ ልዩ ኃይል ወደ መተከል ዞን ቡለን ወረዳ መግባቱ ተነግሯል። ልዩ ኃይሉ ለምን ወደ ስፍራው አቅንቷል እንደተባለ ትሰማላችሁ። የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት በዛሬው ዕለት በኢትዮጵያ ትግራይ ክልል ጉዳይ ሪፖርት ቀርቦለታል። በመድረኩ ምን ተነሳ የሚለውን ይዘናል። በአዲስ አበባ ትምህርት ቤቶች የሚያስተምሩ መምህራንና ሰራተኞች አንድ ጉዳይ ካልፈጸማችሁ ወደ መስሪያ ቤት እንዳትመጡ ተብለዋል። ይህ ጉዳይ ምንድን ነው የሚለውንም ተመልክተነዋል። ጎረቤት ሀገር ሶማሊያ ታደርገዋለች የሚባለው ምርጫዋ አሁንም ድረስ እንዳወዛገበ ቀጥሏል። በምርጫው ዙሪያ የሰማነውን አዲስ መረጃም እናካፍላችኋለን። በኬንያ በተከሰተ ድርቅ ህጻናት መራር ቅጠሎችን ለመብላት ተገደዋል እየተባለም ይገኛል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩም እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe በማድረግ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የአማራ ልዩ ኃይል ለሰላም ማስከበር ወደ ቡለን ወረዳ መግባቱ ተነገረ። የአማራ ክልል ልዩ ኃይል ተደጋጋሚ ንጹሐን ግድያ ያስተናግዳል ወደሚባለው ወደ ቤኒሻንጉል ጉሙዝ መተከል ዞን ቡለን ወረዳ መግባቱን የቡለን ወረዳ ኮሚኒኬሽን በማህበራዊ ትስስር ገጹ ላይ አስነብበዋል። የልዩ ኃይሉ ወደ ወረዳው ሲዘልቅ አቀባበል እንደተደረገለት የተገለጸ ሲሆን በአቀባበሉ የቡለን ወረዳ ነዋሪ ማህበረሰብና ሴክተር መስሪያ ቤት ሰራተኛ አመራሩን ጨምሮ ከከተማው 1 ኪሎ ሜትር ወጣ ብሎ በመሄድ መሳተፋቸውን የወረዳው ኮሚኒኬሽን አመልክቷል። ከአቀባበሉ በኋላም ነዋሪዎቹ የጸጥታ ችግር በተደጋጋሚ በሚያጠቃው አካባቢ የዘለቀው ልዩ ኃይል ጁንታ ሲል የጠሯቸው ኃይሎችን በአጭር ጊዜ ውስጥ በማጥፋት ቡለንን ወደ ነበረበት ሰላም ለመመለስና በችግር ረመጥ ውስጥ ታፍኖ የሚኖረው ማህበረሰብ በሰላምና በነጻነት ወጥቶ እንዲገባ እንደሚያስችል መናገራቸው ተገልጿል። በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳን ጨምሮ በሌሎችም አካባቢዎች ታጣቂዎች ያደርሷቸዋል በሚባሉ ጥቃቶች ንጹሐን ሰለባ እንደሚሆኑ ይታወቃል። የክልሉ መንግስት በአካባቢው ይንቀሳቀሳል የሚለው ቡድን ላይ የመጨረሻ ያለውን እርምጃ በቅርቡ እንደሚወስድ ማሳወቁም አይዘነጋም። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ኃላፊ በትግራይ ወቅታዊ ሁኔታ ላይ ሪፖርት አቀረቡ። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ሚሸል ባችሌት የትግራይ ክልል ወቅታዊ ሁኔታ ላይ ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ሪፖርት ማቅረባቸው ተነግሯል። ኮሚሽነሩ በሪፖርታቸው ኮሚሽኑ ከኢሰመኮ ጋር ያደረገውን ምርመራ በተመለከተም ተናግረዋል። ከተመድ የሰብአዊ መብቶች ኃላፊው ሚሸል ባችሌት በተጨማሪ የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ ንግግር ማድረጋቸው ተሰምቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከተመድ የሰብአዊ መብቶች ኮሚሽን ጋር ከትግራይ ጦርነት ጋር በተገናኘ የተፈጸሙ የመብት ጥሰቶችን በተመለከተ በኢትዮጵያ 12 አካባቢዎች ያደረጉት የመስክ ጥናት መጠናቀቁን ኢሰመኮ ከሰሞኑ ማሳወቁ ይታወሳል። በሁለቱ አካላት በተጠቀሱት አካባቢዎች በሰብአዊ መብቶች ላይ የተደረገው ምርመራ ጥቅምት 22 2014 ይፋ ይደረጋልም ተብሏል። የዓለም ጤና ድርጅት 85 ሜትሪክ ቶን የሕይወት አድን ድጋፎችን ለኢትዮጵያ መስጠቱን ገለጸ። የዓለም ጤና ድርጅት ከ85 ሜትሪክ ቶን የሕይወት አድን ድጋፎችን ለኢትዮጵያ ማድረጉን ገልጿል። ድርጅቱ ወደ ኢትዮጵያ ድጋፍ አድርጌያለሁ ያለው በዱባይ ከሚገኘው መጋዘን ውስጥ ሲሆን በአውሮፕላን በማጓጓዝ ወደ ኢትዮጵያ ማድረሱንም ገልጿል። ይህ የዓለም ጤና ድርጅት ድጋፍ ድርጅቱ 2.5 ሚሊዮን ዜጎችን ለመርዳት የያዘው እቅድ አካል መሆኑም በድረገጹ የወጣ መረጃ ያመለክታል። ለኢትዮጵያ በድርጅቱ በኩል የተሰጠው ድጋፍ የሕክምና ቁሳቁስና ሌሎች አስፈላጊ የሆኑ ቁሳቁሶችን ያካተተ ነው ተብሏል። ይህ የጤና ድጋፍ በተባበሩት አረብ ኤምሬት አውሮፕላን በተደረገ የአውሮፕላን ድጋፍ ወደ አዲስ አበባ መግባቱንም ዘገባው አክሏል። በኢትዮጵያ የዓለም ጤና ድርጅት ኃላፊ ዶክተር ቦሬማ ሳምቦ ድጋፉን አስመልክተው እንደተናገሩት በኢትዮጵያ በተፈጥሮ አደጋዎች፣ በግጭቶች፣ በወረርሽኞችና መሰል ምክንያቶች የጤና ድጋፍ የሚፈልጉ ዜጎች ቁጥር እየጨመረ ይገኛል። በዚሁ ምክንያት አሁን ለተደረገው ድጋፍ ምስጋናቸውን ያቀረቡት ኃላፊው በቀጣይ ከሌሎች የሰብአዊና ጤና ተቋማት ጋር በመሆን ከ2.5 ሚሊዮን በላይ ኢትዮጵያውያንን ለመርዳት እንደሚሰሩም ገልጸዋል። በአዲስ አበባ የሚገኙ መምህራን የኮቪድ-19 ክትባት ካልተከተቡ ስራ ላይ መገኘት አይችሉም ተባለ። በአዲስ አበባ ከተማ አስተዳደር ስር የሚገኙ ሁሉም የግልና የመንግስት ትምህርት ቤት መምህራንና ሰራተኞች የኮቪድ-19 ክትባት ካልወሰዱ ስራ ላይ መገኘት እንደማይችሉ ተገልጿል። አዲስ ማለዳ ጋዜጣ የአዲስ አበባ ትምህርት ቢሮ በቀን 25/12/2013 የጻፈውን ደብዳቤ ጠቅሶ እንደዘገበው በከተማው የሚገኙ ሁሉም የግልና የመንግስት ትምህርት ቤቶች መምህራንና ሰራተኞች ከነሐሴ 28 እስከ ጳጉሜ 5 2013 ድረስ በዘመቻ ክትባቱ የተሰጠ መሆኑን ጠቅሶ በዚሁ መሰረት በሁሉም የግልና የመንግስት ትምህርት ቤቶች ውስጥ የሚሰሩ መምህራንና ሰራተኞች የኮቪድ-19 ክትባት የመከተብ ግዴታ እንዳለባቸውና ክትባቱን ተከትበው የማረጋገጫ ሰርተፍኬት የማያቀርቡ ሰራተኞች ወደ ስራ ገበታቸው መግባት እንደማይችሉ ያስጠነቅቃል። ደብዳቤው ለሁሉም ክፍለ ከተሞችና ወረዳ ትምህርት ቢሮዎች የተላከ ሲሆን በይዘቱም ያልተከተበ ማንኛውም ሰራተኛ ወደ ትምህርት ተቋማት አገልግሎት ለመስጠት መግባት የማይችል መሆኑን የሚገልጽ እንደሆነም ዘገባው አመልክቷል። በጉዳዩ ላይ አዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ከአዲስ አበባ ትምህርት ቢሮ ጋር በመወያየትና አዲስ የኮቪድ-19 ክትባት መድረክ ወይም platform በማስቀመጥ በከተማው የሚገኙ ሁሉም መምህራንና ሰራተኞች ክትባቱን እንዲወስዱ ስምምነት ላይ መደረሱን ጠቅሰዋል። አያይዘውም በተለይ አሁን የተከሰተው አዲሱና ዴልታ ቫይረስ በመባል የሚታወቀው ዝርያ በስፋት እየተሰራጨ የሚገኝና ወጣቶችንም ጭምር የሚያጠቃ በመሆኑ ክትባቱን ለሁሉም በከተማው ለሚገኙ መምህራን ለመስጠት እየሰሩ መሆናቸውን የተናገሩት ዶክተር ዮሐንስ በከተማዋ ከ60 ሺህ በላይ መምህራን እንደሚገኙና የስራ ባህሪያቸው ደግሞ ከብዙ ተማሪዎች ጋር የሚያገናኛቸው በመሆኑ ክትባቱን መከተባቸው አስፈላጊ መሆኑን ጠቁመው በአሁኑ ሰዓት በፍጥነት እየተዛመተ የሚገኘውንና ወጣቶችን በስፋት እያጠቃ ያለው አዲሱን የኮሮና ቫይረስ ስርጭት ለመቀነስ ታስቦ እየተሰራ እንደሆነም ገልጸዋል። ሶማሊያ ምርጫዋን በያዘችው እቅድ መሰረት እንደምታካሄድ ጠቅላይ ሚኒስትሩ ገለጹ። የሶማሊያ ጠቅላይ ሚኒስትር መሐመድ ሁሴን ሮብል ሀገራቸው ቀደም ሲል በያዘችው እቅድ መሰረት ምርጫ እንደምታካሄድ ገልጸዋል። ሮብል ይህን ያሉት ከተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ጋር በተወያዩበት በትላንትናው ዕለት ነው። ጠቅላይ ሚኒስትሩ ከሰሞኑ የሀገሪቱን የደህንነት ሹም ኮሎኔል ያሲን አብዱላሂ ማህሙድን ከኃላፊነት አንስተዋል። በፋርማጆ የተሾሙትና ከፕሬዝዳንቱ ጋር የቀረበ ግንኙነት እንዳላቸው የተነገረላቸው የደህንነት ሹሙ የሳይበር ደህንነት አባል ከነበረችው ኢክራን ታህሊል ፋራህ መጥፋት ምናልባትም ግድያ ጋር በተያያዘ ነው ከኃላፊነት የተነሱት። በምትካቸው አብዱላሂ መሐመድ ኑር የሽግግር ጊዜውን የምመራው እኔ ነኝ በሚሉት ጠቅላይ ሚኒስትር ሮብል ተሹመዋል። ይህን ተከትሎም ጠቅላይ ሚኒስትሩ እርምጃው አግባብ አይደለም ካሉት ከፕሬዚዳንት መሐመድ አብዱላሂ መሐመድ ወይም ፎርማጆ ጋር ቅራኔ ውስጥ ገብተዋል የተባለ ሲሆን ፋርማጆ በበኩላቸው ኮሎኔል ያሲን አብዱላሂ ማህሙድን የደህንነት አማካሪያቸው አድርገው ሾመዋል። ቅራኔው ከመጪው ጥቅምት መባቻ ጀምሮ እስከ ወርሃ ህዳር የመጀመሪያዎቹ ሳምንታት ምርጫውን ለማካሄድ የተያዘውን እቅድ እንዳያስተጓጉለው ተሰግቷል መባሉንም የአልአይን ዘገባ ያመለክታል። ከከፍተኛ የተባበሩት መንግስታት ዲፕሎማቷ አሚና ጋር የተወያዩት ሮብል ግን ምርጫው በተያዘለት እቅድ መሰረት እንደሚካሄድ አስታውቀዋል። ፕሬዚዳንት ፋርማጆም ቢሆን ምርጫውን በወቅቱ በሰላማዊ መንገድ ለማካሄድ ያላቸውን ቁርጠኝነት ለምክትል ዋና ዳይሬክተሯ ገልጸዋል። ፋርማጆ የሴቶችን ተሳትፎ ለመጠበቅም ቃል የገቡ ሲሆን አሚና በበኩላቸው የሴቶች የ30% የፓርላማ ውክልና እንዲጠበቅ ጠይቀዋል። በኬንያ በተከሰተ ድርቅ ህጻናት መራር ቅጠሎችን ለመብላት ተገደዋል ተባለ። በጎረቤት ሀገር ኬንያ በተከሰተ ድርቅ ምክንያት ወላጆች ልጆቻቸውን ለምግብነት የማይውሉ መራር ቅጠሎችን ለመመገብ ተገደዋል ተብሏል። በኬንያ ኪሊፊ በተባለ ግዛት በተከሰተ ድርቅ ምክንያት ከ20 በላይ ሰዎች ሆስፒታል የገቡ ሲሆን የአንድ ሰው ህይወት ስለማለፉም ተዘግቧል። ወደ 250 ሺህ የሚጠጋ ህዝብ ደግሞ አስቸጋሪ ሁኔታ ውስጥ ይገኛል ሲሉ የግዛቱ አስተዳዳሪዎች ይፋ አድርገዋል። ከዚህ በተጨማሪ የግጦሽ ሳር ባለመኖሩ ከፍተኛ ቁጥር ያለው ከብት ስለመሞቱም ተዘግበዋል። ቢቢሲ በዘገባው የጠቀሳት የስምንት ልጆች እናት የሆነችው ካሁዳ ኮምቤ ድርቅ መቋቋም የሚችል የዛፍ ቅጠል ልጆቿን እየመገበች እንደሆነም ተናግራለች። የዛፉ ቅጠል በጣም መራራ ነው። ምንም አማራጭ ስለሌለን እንበላለን። ለቀናት ምንም ነገር ሳንመገብ ልንቆይ እንችላለን። ሰውነታችን ምግብ የበላን እንዲመስለው ለማታለል ይህን ነው የምንበላው በማለት የስምንት ልጆች እናቷ አስረድታለች። ካሁዳ ኮምቤ የነበሯት የቤት እንስሳት በሙሉ አልቀው አንድ ላም ብቻ እንደቀራትም ገልጻለች። ካሁዳ ኮምቤ አልፎ አልፎ በእርዳታ በሚያገኙት የበቆሎ ዱቄት በኬንያውያን ዘንድ በስፋት የተለመደውን ኡጋሊ የተሰኘውን ምግብ ለልጆቿ እንደምትሰራም ተናግራለች። የኬንያው ፕሬዝዳንት ኡሁሩ ኬንያታ ባለፈው ሳምንት ድርቅ ብሔራዊ አደጋ ነው ሲሉ አውጀው ነበር። ፕሬዝዳንቱ የግምጃ ቤት ኃላፊውና የሀገር ውስጥ ጉዳይ ሚኒስቴር በድርቁ ምክንያት የተጎዱ የቤተሰብ አባላትን እንዲረዱ መመሪያ ሰጥተዋል። ኬንያ ካሏት 47 ግዛቶች በ13ቱ ድርቅ ተከስቷል። በዚህም ከ2 ሚሊዮን በላይ ሕዝብ ለጉዳት ተጋልጧል የተባለው። የእንግሊዙ ግዙፍ ሲጋራ አምራች ኩባንያ ለሙጋቤ ፓርቲ ጉቦ ለመስጠት ተደራድሮ ነበር ተባለ። የቢቢሲ ፓኖራማ የምርመራ ዘገባ የእንግሊዙ ግዙፍ ሲጋራ አምራች ኩባንያ ለቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ፓርቲ ጉቦ ለመክፈል ተደራድሮ እንደነበር አረጋግጧል። ብሪቲሽ አሜሪካን ቶባኮ የተሰኘው ኩባንያ እንደ አውሮፓውያኑ አቆጣጠር 2013 ላይ ለፕሬዝዳንት ሮበርት ሙጋቤ ፓርቲ ዛኑ ፒኤፍ ፓርቲ ከ300 ሺህ እስከ 500 ሺህ የአሜሪካ ዶላር ለመክፈል መደራደሩን መረጃዎች አሳይተዋል። ከዚህ በተጨማሪም ኩባንያው በደቡብ አፍሪካ ጉቦ መክፈሉና ተቀናቃኞቹን ለመጉዳት ህገወጥ በሆነ መንገድ ክትትል አድርጓል። ኩባንያው በደቡብ አፍሪካ ወደ 200 ለሚጠጉ ሚስጥራዊ መረጃ አቀባዮቹ ገንዘብ ሲከፍልም ነበር ነው የተባለው። ኩባንያው አብዛኛውን የደህንነት ስራዎች እንዲሰራለት የደቡብ አፍሪካ የግል ኩባንያ ለሆነ ፎረንሲክ ሴኩሪቲ ሰርቪስ ውል ሰጥቷል። በአንድ ሰነድ ላይ ይህ የተጠቀሰው ኩባንያ የብሪቲሽ አሜሪካን ቶባኮ ተወዳዳሪ የሆኑ በዚምባብዌ የሚገኙ ሶስት ኩባንያዎች እንዲዘጉ ትዕዛዝ ተሰጥቶት ነበር። ይህን ለመፈጸም ኩባንያው በተቀናቃኝ ኩባንያዎች ላይ መረጃ ለመሰብሰብ ለተቋማት ክፍያ ፈጽሟል። ይህ ተግባሩ ሲጋለጥም ሶስት ዳይሬክተሮቹ በቁጥጥር ስር ውለው ነበር። ይህን ተከትሎም ፕሬዚዳንት ሙጋቤ የኩባንያው ተግባርና የብሪቲሽ አሜሪካን ቶባኮ ተሳትፎን በማብጠልጠል ንግግር አድርገዋል። ይሁን እንጂ የፓኖራማ የምርመራ ዘገባ እንዳረጋገጠው በቁጥጥር ስር በዋሉት ግለሰቦች ጉዳይ ተገናኝቶ ውይይት ለማድረግ ብሪቲሽ አሜሪካን ቶባኮ ለዚምባብዌ ባለስልጣናት ጉቦ ለመክፈል ተደራድሮ ነበር። ብሪቲሽ አሜሪካን ቶባኮ ከዓለማችን ግዙፍ ሲጋራ አምራች ኩባንያዎች መካከል አንዱ ሲሆን በዩናይትድ ኪንግደም ከሚገኙ 10 ግዙፍ ኩባንያዎች መካከል አንዱ መሆኑም ይነገርለታል። ኩባንያው ባለፈው ዓመት ብቻ 650 ቢሊዮን ሲጋራዎች ሸጧል። የዚምባብዌ ባለስልጣናት ኩባንያው ገዢው ፓርቲ ላለበት ምርጫ የገንዘብ ድጋፍ ቢያደርግ ከፕሬዝዳንቱ ጋር ሊገናኝ እንደሚችልና ግለሰቦቹን የተመለከተው ችግር መፍትሄ ያገኛል ስለማለታቸውም በምርመራ ዘገባው ተመላክቷል። ኩባንያው ከ300 ሺህ እስከ 500 ሺህ የአሜሪካ ዶላር እንዲከፍል ቢጠየቅም ኩባንያው የተጠየቀውን ገንዘብ ስለመክፈሉ የተረጋገጠ ነገር የለም። ይሁን እንጂ በቁጥጥር ስር ውለው የነበሩ ግለሰቦች በቀናት ልዩነት ከእስር ወጥተዋል። ብሪቲሽ አሜሪካን ቶባኮን ምላሽ ጠይቄ ነበር ያለው ቢቢሲ ምላሽ እንዳላገኘ ገልጿል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45 ብር ከ74 ሳንቲም ተገዝቶ በ46 ብር ከ66 ሳንቲም ሲሸጥ ውሏል። አንድ ዩሮ በ54 ብር ከ11 ሳንቲም ሲገዛ በ55 ብር ከ19 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ60 ብር ከ60 ሳንቲም ተገዝቶ በ61 ብር ከ81 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ27 መሸጫው ደግሞ 11 ብር ከ49 ሳንቲም ነበር። የሳውዲ ሪያል 11 ብር ከ3 ሳንቲም ተገዝቶ በ11 ብር ከ25 ሳንቲም ተሽጧል። የኩዌት ዲናር መግዣው 145 ብር ከ17 ሳንቲም መሸጫው ደግሞ 148 ብር ከ07 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።